ኢህአዴግ 11ኛ መደበኛ ድርጅታዊ ጉባኤ የአቋም መግለጫ። የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ሀገራዊ አንድነት ለሁለንተናዊ ብልጽግና በሚል መሪ ቃል 11ኛ መደበኛ ድርጅታዊ ጉባኤውን በብሔር ብሔረሰቦች መዲና፣ የህብረ ብሔራዊነትና የብዝሃነት መገለጫ፣ የኢትዮጵያ ተምሳሌት በሆነችው ውቢቷ ሐዋሳ ከተማ ከመስከረም 23 እስከ 25 2011 ዓ.ም ድረስ ለሶስት ተከታታይ ቀናት አካሂዶ በስኬትና በድል አጠናቋል። ድርጅታችን አባላትና የትግላችን ደጋፊዎች፣ አገራችን፣ አጋሮቻችን፣ ወዳጆቻችንና መላው የሀገራችን ህዝቦች የጀመርነውን ለውጥ አጠናክረን እንድንቀጥል፣ ድርጅታችን ከምንጊዜውም በላይ እንዲጠናከርና የመሪነት ሚናውን በአግባቡ እንዲወጣ፣ የፈነጠቀው ተስፋ የበለጠ እየለመለመ እንዲሄድ ሲጠብቁት የነበረው ታሪካዊ ጉባኤ በስኬት በመጠናቀቅ መድረኩን የሚመጥን ቁመና ተላብሰን እንደ ኢህአዴግ አንድነታችንን አጠናክረን መውጣታችንን ስንገልጽ በታላቅ በከፍተኛ መነሳሳትና ቁርጠኝነት ነው። 11ኛው መደበኛ ድርጅታዊ ጉባኤያችን ታሪካዊ ነው የሚያሰኙት በርካታ እውነታዎች ቢኖሩም ሁነኛ መገለጫው አገር የመበታተን፣ የአንድ አገር ህዝብ እርስ በርስ የመተላለቅና የድርጅታችን ህልውና የማክተም አደጋ አንዣቦበት ከነበረበት ሁኔታ በማምለጥ የሰላም፣ የፍቅር እና የይቅርታ እንዲሁም የአንድነት ተስፋ በለመለመበት ወሳኝ ወቅት ላይ በመሆኑ፣ እንዲሁም ኢህአዴግ ለውጡን በፍጥነትና በዘለቄታ ይዞ መጓዝ የሚያስችለው ቁመና የሚያለብሱ ውሳኔዎች የተላለፉበት መሆኑ ነው። በ10ኛው ድርጅታዊ ጉባኤ የተቀመጡ አቅጣጫዎች አፈጻጸም ሪፖርት በመገምገም በወቅታዊ ሀገራዊ ሁኔታና ለውጡን በብቃት የመምራት አስፈላጊነት ላይ በጥልቀት በመወያየት እና በመግባባት ላይ የተደረሰ ሲሆን፣ እንደዚሁም የድርጅታችን የኦዲትና ቁጥጥር ኮሚሽን ሪፖርት ገምግሞ የቀጣይ ርብርብ አቅጣጫዎችን አስቀምጦ ድርጅታችን እስከ ቀጣይ ጉባኤ የሚመሩ መሪዎችን ዴሞክራሲያዊ በሆነ መልኩ መርጦ ተጠናቋል። ጉባኤያችን እንደ ድርጅት ህዝቡ የሚጠብቀውን ለውጡን በብቃት፣ በፍጥነትና በቁርጠኝነት መምራት፣ ህዝባችንን ከስጋት ማላቀቅ የሚያስችል የሀሳብ አንድነት የፈጠርንበት፣ በችግሮቻችንና መፍትሄ አቅጣጫዎቹ ላይ ልብ ለልብ ተገናኝተን አንድነት ፈጥረን የወጣንበት ጉባኤ ነው። ኢህአዴግ ባለፉት 3 አስርት በሚጠጉ ዓመታት ያስመዘገባቸው ስኬቶች እንደተጠበቁ ሆነው የህዝቡን የለውጥ ጥማት ሊያረካ የሚችል ስራ በሚፈለገው ደረጃ ባለመስራቱ፣ የዲሞክራሲ ባህል አለመጎልበቱ፣ ምህዳሩ እየጠበበ መምጣቱ፣ የስራ ዕድል ፈጠራ በሚፈለገው ልክ አለመሰራቱ፣ የሰብአዊ መብት ጥሰቶች በስፋት በመታየታቸው፣ የህዝቡ ፍትሐዊ ተሳትፎና ተጠቃሚነት ላይ የሚነሱ ጥያቄዎች ጎልተው በመውጣታቸው፣ የመሰረተ ልማት ተደራሽነትና ጥራት ችግሮች በመታየታቸው፣ ብልሹ አስተዳደር እየሰፋ በመሄዱ፣ የተደራጀ ሌብነት እየረቀቀና ስር እየሰደደ በመምጣቱ ምክንያት በማህበራዊ መሰረቶቻችን ጨምሮ በህዝቡ ዘንድ ድርጅታችን ያለው ተአማኒነት እየተሸረሸረ የመሸርሸር አደጋ እንዲጋረጥበት ሆኖ ነበረ። የማታ ማታ ችግሮች እየተደማመሩ መጥተው ወደ ግጭትና አለመረጋጋት ብሎም የሀገራችን ህልውና አደጋ ላይ ወደሚጥል ፖለቲካዊ ቀውስ መግባታችን ይታወቃል። በዚህ ምክንያት በተፈጠሩ ግጭቶች የሰው ህይወት ጠፍቷል፣ የዜጎች አካል ተጎድቷል፣ የመንግስትና የህዝብ ንብረት ወድሟል። የችግሮቹ ምንጭ ደግሞ በዋነኛነት ከኛ የመሪነት ጉድለት ጋር እንደሚያያዙ ጉባኤው በአጽንኦት ገምግሟል። ድርጅታችን የተስተዋሉበትን ድክመቶች ለማረምና አገራችንን ከጥፋት ለማዳን በህዝቡ ግፊት ከውስጥ የመነጨ የጥልቅ ተሃድሶ ንቅናቄ ጀምሮ አሁን የምንገኝበት ተስፋ ሰጪ የለውጥ ምህዋር ውስጥ ገብተናል። እኛ የ11ኛው የኢህአዴግ ድርጅታዊ ጉባኤ ተሳታፊዎች እንደ ድርጅት የመጣንበትን መንገድ፣ አሁን የምንገኝበትን ሁኔታ፣ ወቅታዊ ሁኔታ በጥልቀት በመገምገም በሀገራችን ህዝቦች፣ በአጎራባች ሀገሮችና በመላው የዓለም እውቅና የተቸረው የሀገራችን ጅምር የለውጥ እንቅስቃሴ ጎልብቶ ወደማይቀለበስበት ደረጃ ለማድረስ የሚያስችል ይህን ባለሰባት ነጥብ የአቋም መግለጫ አውጥተናል። አንደኛ፣ በሀገራችን ህዝቦች አነሳሽነትና በኢህአዴግ መሪነት ሀገራችን ወደ ተስፋ ሰጪ የለውጥ ምዕራፍ ገብታለች። ይህ የለውጥ ምዕራፍ የፈነጠቀው የተስፋ ብርሃን በኢትዮጵያውያን ልብ ውስጥ መነቃቃትን ከመፍጠሩም ባሻገር ለዘመናት ተኮራርፈው የዘለቁ ወገኖች እንዲታረቁ፣ የታሰሩ እንዲፈቱ፣ የተለያዩ እንዲገናኙ በማድረግ ብሔራዊ መግባባት ከፍ እንዲል ትልቅ አስተዋጽኦ እንዳበረከተ በጉባኤያችን ታይቷል። በመሆኑም በሀገራችን እየተመዘገበ ያለው ለውጥ ህዝባዊ፣ ህገ መንግስታዊና ኢህአዴጋዊ መሆኑ ላይ በመተማመን ለውጡ እንዳይቀለበስ የጉባኤው ተሳታፊዎች የየራሳችንን ታሪካዊ ኃላፊነት መወጣት እንዳለብን የጋራ አቋም ወስደናል። ኢህአዴግ እንደ ግንባር ጠንካራ የአስተሳሰብ አንድነት በመያዝ ከአሰራር፣ ከአደረጃጀትና ከአመራር ግንባታ አንጻር ያሉበትን ጉድለቶች ፈትሾ በማስተካከል እንዲሁም ጥናት ላይ በመመስረት የርዕዮተ ዓለም ማልማትና ማሻሻልን ከግምት ውስጥ በማስገባት ድርጅቱ ለውጡን በብቃትና በሚፈለገው ፍጥነት መርተን ወደ ግብ ለማድረስ በጋራ እንሰራለን። ሁለተኛ፣ በሀገራችን የፖለቲካ ምህዳሩ ከጊዜ ወደ ጊዜ እየጠበበ በመምጣቱ ምክንያት የሀሳብ ብዝሃነትን በብቃት ያለመስተናገድ፣ የሀሳብና የፖለቲካ አቋም ልዩነቶች በጠላትነት በሚፈረጁበት፣ የሰብአዊና ዲሞክራሲያዊ መብት ጥሰቶች እየሰፉ የመጡበት አገራዊ ሁኔታ ውስጥ የነበርን መሆናችን የገመገምን ሲሆን፣ ዲሞክራሲን በማስፋት ሀገራዊ መግባባትን ለመፍጠርና ችግሮቻችንን በሰለጠነ መንገድ ተወያይተን ለመፍታት የሚያስችሉ ጅምር እርምጃዎች ተወስደዋል፣ እየተወሰዱም ይገኛሉ። በተለያዩ ምክንያቶች ተፈርዶባቸው ማረሚያ ቤት የነበሩ የተፎካካሪ ፓርቲ መሪዎች፣ ጋዜጠኞችን ጨምሮ የተለያዩ የህብረተሰብ ክፍሎች በይቅርታና በምህረት እንዲፈቱ መደረጉ፣ የዲሞክራሲ ምህዳሩ ላይ ጥያቄ የሚያስነሱና መሻሻል የሚገባቸው ህጎች እንዲሻሻሉ አቅጣጫ መቀመጡ፣ የትጥቅ ትግልን እንደ አማራጭ ወስደው ሲንቀሳቀሱ የነበሩ በርካታ የፖለቲካ ፓርቲዎችና ቡድኖች ወደ ሰላማዊ የትግል መድረክ መመለስ መጀመራቸው ይበል የሚያሰኝ ተግባር መሆኑን ገምግመናል። በመሆኑም የዲሞክራሲ ምህዳሩን የበለጠ ማስፋት፣ ዜጎች በያዙት የተለየ የፖለቲካ ሀሳብና አመለካከት የማይገፉበትና በጠላትነት የማይታዩበት ሀገራዊ ሁኔታ እንዲፈጠር፣ የግልና የቡድን መብቶች በተሟላ መልኩ የሚከበሩበትን ሁኔታ በማመቻቸት በሀገራችን የመድበለ ፓርቲ ስርዓት እየተጠናከረ እንዲሄድ በጽናት እንታገላለን። ሶስተኛ፣ ህብረ ብሔራዊ ፌዴራላዊ ስርዓቱ ባልተማከለ አስተዳደር ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ እድል የሰጠ፣ ህዝቦች በሀገሪቱ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ቀጥተኛ ተሳትፎ እንዲኖራቸው ያስቻለ፣ የሀገራችንን አንድነት በጽኑ መሰረት ለመገንባት ብቸኛው አማራጭ እንደሆነና በእኩልነት ላይ የተመሰረተ ሀገራዊ አንድነት ለመፍጠር ወሳኝ ሚና በመጫወት ላይ እንደሚገኝ ተገምግሟል። ይሁን እንጂ የፌዴራል ስርዓት ግንባታችን ጅምር ላይ ያለ እንደመሆኑ መጠን የወሰን አከላለል ጥያቄዎች፣ ማንነትን መነሻ ያደረጉ ጥያቄዎች፣ የዜጎች ሞትና መፈናቀል እንዲሁም ከቦታ ቦታ ተዘዋውሮ በነጻነት የመስራት ህገ መንግስታዊ መብቶች ሲጣሱ ይስተዋላል። በመሆኑም እነዚህን ችግሮች ከስረ መሰረታቸው መነቀል የሚገባቸው ችግሮች በመሆናቸው የማንነትም ይሁን የአስተዳደር ወሰን ጥያቄዎች የሚመለከታቸውን ህዝቦች ነጻ ፍላጎትን ከግምት ውስጥ ባስገባ በህገ መንግስታዊና ዲሞክራሲያዊ አግባብ እንዲፈቱ፣ የዜጎች የትም ቦታ ተዘዋውሮ የመኖር፣ የመስራት፣ በቋንቋቸው የመማርና የመዳኘት፣ ወግና ባህላቸውን የማሳደግ፣ ተገቢውን እውቅናና ውክልና የማግኘት መብት፣ ሀብት የማፍራት ህገ መንግስታዊ መብቶቻቸው እንዲከበሩ እንዲሁም ብሔራዊ ማንነትና ሀገራዊ አንድነት ሳይነጣጠሉ እንዲከበሩ አበክረን እንሰራለን። አራተኛ፣ የምንገኝበት ወቅት የሁለተኛው እድገትና ትራንስፎርሜሽን እቅዳችን ማጠናቀቂያ ዋዜማ እንደመሆኑ በኢኮኖሚው ዘርፍ መዋቅራዊ ሽግግር ለማረጋገጥ ምቹ ሁኔታ ለመፍጠር የሚያስችሉ ምርትና ምርታማነትን ማሳደግ፣ ለገበያ የሚያመርቱ አምራቾችና አርሶ አደሮችን በመደገፍ፣ የመስኖና መሰል የግብርና ልማት ስራዎችን በማፋጠን፣ የማኑፋክቸሪንግ ኢንዱስትሪ ልማትን በመደገፍ፣ በንግድና ኮንስትራክሽን ዘርፍ ያሉ ማነቆዎችን በመፍታት ገቢ የመሰብሰብ አቅማችንን በማጠናከር የተረጋጋ የማክሮ ኢኮኖሚ መፍጠር አንገብጋቢ ጉዳይ መሆኑ በጉባኤያችን ላይ በዝርዝር ታይቷል። በመሆኑም በገጠርም ሆነ በከተማ ምርትና ምርታማነትን የሚያሳድጉ፣ የኢንቨስትመንት ፍሰቱን የሚያጠናክሩ፣ የኑሮ ውድነትና የዋጋ ግሽበትን መቆጣጠር የሚያስችሉ፣ የመላውን ሕዝብ ተሳትፎና ተጠቃሚነት እውን የሚያደርጉ፣ በተለይም የወጣቶችና የሴቶች ተሳትፎና ተጠቃሚነት ለማረጋገጥ ከመቼውም ጊዜ በላቀ ሁኔታ ለመንቀሳቀስ ቃል እንገባለን። አምስተኛ፣ የቀሰቀስነው ለውጥ ተስፋ ሰጪ ውጤት እያስመዘገበ ያለው በሀገር ውስጥ ብቻ ሳይሆን በውጭ ዲፕሎማሲ ዘርፍም ጭምር መሆኑን በዝርዝር የገመገምን ሲሆን፣ ከጎረቤት ሀገሮች በተለይም ከቀይ ባህር አካባቢ ሀገራት ጋር የፈጠርነው ትስስር ከፍተኛ ውጤት የተመዘገበበትና በምስራቅ አፍሪካ ኢኮኖሚ ትስስር ሁነኛ ሚና የሚጫወት የሰላም፣ የትብብርና የአንድነት ተስፋ የፈጠረ ግንኙነት መሆኑን በዝርዝር የገመገምን ሲሆን፣ የኢትዮ ኤርትራ ግንኙነት መታደስ በቅድሚያ ሊጠቀስ የሚገባው መሆኑን፣ እንዲሁም በሁለቱ ሀገራት ወንድማማች ህዝቦች መካከል ተዘርግቶ የነበረው ጥቁር መጋረጃ መቀደዱን ስኬታማ የዲፕሎማሲ ስራ ውጤት መሆኑን እና ተጠናክሮ መቀጠል እንዳለበት ገምግመናል። በመሆኑም ከሁሉም አጎራባች ሀገራት ጋር የሚኖረን ግንኙነት የጋራ ጥቅሞቻችንና ህዝቦቻችን አንድነት የሚያጠናክሩ እንዲሆኑ፣ በተለይም በኢትዮጵያና በሱዳን መካከል የሁለቱን ሀገራት የድንበር በተመለከተ መርህን በተከተለ፣ የህዝባችን አንድነት በማያናጋ፣ መልካም ጉርብትናን አጠናክሮ ማስቀጠል በሚያስችል መልኩ እልባት እንዲያገኝ እንሰራለን። ስድስተኛ፣ በሀገራችን አንዳንድ አካባቢዎች አውዳሚ ግጭቶች፣ ስርዓት አልበኝነትና የህግ የበላይነትን የሚጥሱ ተግባራት ሲፈጸሙ ይስተዋላል። ስርዓት አልበኝነትና በመንጋ ፍትህ ምክንያት የዜጎች ሰብአዊና ዲሞክራሲያዊ መብቶች የሚጣሱበት ነባራዊ ሁኔታ መኖሩን ጉባኤያችን ገምግሟል። በመሆኑም ከዚህ ታሪካዊ ጉባኤ በኋላ ሀገራችን ሰላም የሰፈነባት፣ ዜጎች በነጻነት ተንቀሳቅሰው ያለ ስጋት የሚኖሩባት፣ የህግ የበላይነት የተከበረባት እንድትሆን፣ እንዲሁም ነጻነት ከህግ የበላይነት ውጪ ባርነት መሆኑን በመገንዘብ መብት ብቻ ሳይሆን ግዴታንም ጠንቅቆ የሚያውቅ ህብረተሰብ ለመገንባት በትጋት እንሰራለን። ሰባተኛ፣ በአገር ደረጃ የተለኮሰው የተሃድሶ እንቅስቃሴ የበለጠ እየጠራ እንዲሄድ መሪው ድርጅታችን ኢህአዴግ ብቃት ያለው አመራር መስጠት አለበት። ስለሆነም ድርጅታችን መሰረታዊ ባህሪውን ጠብቆ በውስጡ ያለውን ችግር በሚገባ አጥርቶ እንዲወጣ የተለየ ትኩረት ሰጥቶ መስራት እንደሚገባው ተገምግሟል። ከዚህ አኳያ የኢህአዴግ አባል ብሔራዊ ድርጅቶች ባካሄዱ ጉባኤ አዳዲስ ምሁራን፣ ወጣቶች እና ሴቶች ወደ አመራር ቋት ማስገባት መቻላቸው በጥንካሬም ተገምግሟል። ይህ የተጀመረው ድርጅታችንን የማጠናከር ስራ የበለጠ ተጠናክሮ እንዲቀጥል በማድረግ የተጀመረውን የለውጥ እንቅስቃሴ በብቃት ለመምራትና ህዝቡን ለመካስ ቃል እንገባለን። የተከበራችሁ የድርጅታችን አባላት፣ ድርጅታችሁ ኢህአዴግ በዚህ ታሪካዊ ጉባኤ ያለፉትን ድክመቶቹን በዝርዝር ገምግሞና ፈትሾ የእርምት እርምጃ ለመውሰድና ጥንካሬዎቻችን እንዲጎለብቱ ለማድረግ ያስችል ዘንድ የጀመርነው ለውጥ ተጠናክሮ እንዲቀጥልና እንዳይቀለበስ የሚያስችሉ አቅጣጫዎችን አስቀምጧል። ስለሆነም በመላው ሀገራችን ተስፋ የተጣለበት ለውጥ እንዲቀጥልና የበለጠ እንዲጠናከር ግንባር ቀደም ሚና የመጫወት ታሪካዊ ኃላፊነት በትከሻችሁ ላይ የወደቀ መሆኑን በመገንዘብ ግንባር ቀደም ሚናችሁን እንድትጫወቱ ጥሪ እናቀርብላችኋለን። የተከበራችሁ የሀገራችን ወጣቶችና ሴቶች፣ ድርጅታችን ኢህአዴግ የሀገራችን ወጣቶችና ሴቶች ለሰላም፣ ለልማትና ለዲሞክራሲ መረጋገጥ ያላችሁ ሚና ተኪ የሌለው መሆኑን ከማመኑም በላይ ለውጡ የእናንተ መሆኑን ይገነዘባል። ኢህአዴግ የዛሬ ብቻ ሳይሆን የነገ ድርጅት በመሆኑ የጓጓችሁለትና መስዋዕትነት የከፈላችሁለት ለውጥ በአስተማማኝ ሁኔታ እውን እንዲሆን በማድረግ ለውጥ ለማምጣት ካደረጋችሁት ትግልና ከከፈላችሁት መስዋዕትነት ባሻገር ለውጡን የመንከባከብና የመጠበቅ ኃላፊነት እንዳለባችሁ በመገንዘብ የሕግ የበላይነት እንዲረጋገጥ አስተዋይነትና ብልህነትን በተላበሰ ሁኔታ እንድትንቀሳቀሱ ጥሪ እናስተላልፍላችኋለን። የተከበራችሁ የሀገራችን ምሁራን፣ አሁን አገራችን የደረሰችበት የለውጥ ደረጃ የእናንተን እውቀት፣ ልምድና ችሎታ በከፍተኛ ሁኔታ ይፈልጋል። በመሆኑም የጀመርነው ለውጥ እንዲቀጥልና እንዲሳካ ጥናትና ምርምር በማድረግና ሳይንሳዊ ትንታኔ በመስጠት ያላችሁን ልምድ፣ ብቃትና ተነሳሽነት ለወገናችሁ እንድታበረክቱ ጥሪ እናስተላልፍላችኋለን። የተከበራችሁ አጋር ድርጅቶች፣ በጉባኤያችን መክፈቻ ስነ ስርዓት ላይ እንዳስተላለፋችሁት መልእክት ሁሉ ኢህአዴግም ከእናንተ ጋር በመዋሃድ አንድ አገራዊ ፓርቲ በመሆን ሁሉም ኢትዮጵያውያን የሚሳተፉበትና የሚታገሉበት የጋራ መድረክ ይሆን ዘንድ የጥናት ስራዎች ተጀምረዋል። በመሆኑም እንደ አንድ ህብረ ብሔራዊና አገራዊ ድርጅት ለመንቀሳቀስ የሚያስችለን ህሊናዊና ነባራዊ ሁኔታ ላይ መሆናችንን እየገለጽን ለዚህ ዓላማ ስኬት ሁላችንም የበኩላችንን ድርሻ እንድንወጣ በዚህ አጋጣሚ ጥሪ እናስተላልፍላችኋለን። የተከበራችሁ የተፎካካሪ ፓርቲዎች፣ ምንም እንኳን የተለያየ የፖለቲካ አቋም ቢኖረንም የሀገራችን ህዝቦች የመልማት፣ ሰብአዊና ዲሞክራሲያዊ መብቶቻቸውን ማረጋገጥ የጋራ አጀንዳዎቻችን መሆናቸውን በውል እንገነዘባለን። እስካሁን ባለው ጊዜ በጥላቻና በመጠፋፋት ፖለቲካ በመጠመዳችንና በጠላትነት በመተያየታችን ብዙ እድሎች አምልጠውናል። ስለሆነም ወቅቱ የሚጠይቀውን አንድነትና የአብሮነት መንፈስ በመተጋገዝና በመርህ ላይ የተመሰረተ ትግል በማድረግ ሀገራዊ ለውጡ ወደ ላቀ ደረጃ ለማሸጋገር በሚደረገው ጥረት የበኩላችሁን ገንቢ ሚና እንድትጫወቱ ጥሪያችንን በአክብሮት ስናቀርብላችሁ፣ የፖለቲካ ምህዳሩን የሚያሰፉ ተቋማትን፣ አሰራሮችንና አደረጃጀቶችን በማሻሻል ምቹ ሁኔታ ለመፍጠር በቁርጠኝነት ለመስራት የተዘጋጀን መሆናችንን እንገልጽላችኋለን። የተከበራችሁ የመንግስት ሰራተኞች፣ የመንግስት ሰራተኛው አገልግሎቶቻችንን የሚፈልገውን ህብረተሰብ በተገቢ ሁኔታ በማገልገል እርካታ ሊፈጥር የሚችል ታላቅ ኃይል መሆኑን እናምናለን። በመሆኑም ህብረተሰቡ የመልካም አስተዳደር ችግሮች እንዲፈቱና እርካታ እንዲረጋገጥ በቅንነት፣ በታማኝነትና በውጤታማነት በማገልገል ለውጡን ለማስቀጠል የበኩላችሁ ሚና እንድትወጡ በዚህ አጋጣሚ ጥሪ እናስተላልፍላችኋለን። የተከበራችሁ የሀገራችን የጸጥታ አካላት፣ የሀገራችን ህዝቦች ሰላምና ጸጥታ እንዲሁም ደህንነት ለማስከበር እስካሁን ለሰራችሁት ስራና ለከፈላችሁት መስዋዕትነት ታላቅ አክብሮት ያለን መሆኑን እየገለጽን፣ ሀገራዊ ለውጡ በስኬት ግቡን እንዲመታ የህዝቦችን ሰላምና የህግ የበላይነትን የማስከበር ህገ መንግስታዊ ግዴታችሁን በጽናት እንድትወጡ በአክብሮት ጥሪያችንን እናስተላልፋለን። የተከበራችሁ የሀገራችን ህዝቦች፣ ኢህአዴግ በ11ኛ መደበኛ ድርጅታዊ ጉባኤው ባለፉት ዓመታት ያስመዘገብናቸው ስኬቶች እንደተጠበቁ ሆነው ባላሟላናቸው ድክመቶች ምክንያት ቅሬታ የፈጠርንባችሁ እና በዚህም ምክንያት በድርጅታችን ላይ ያላችሁ እምነት እየተሸረሸረ መምጣቱን ገምግሞ በእናንተ ቀስቃሽነትና በድርጅቱ መሪነት ተስፋ ሰጪ ለውጥ ላይ የምንገኝ መሆኑን በመገምገም ለውጡን ወደማይቀለበስበት ደረጃ የሚያደርሱ ታሪካዊ ውሳኔዎችን አስተላልፏል። ለሀገራዊ አንድነት፣ ለጋራ ብልጽግና፣ ለዘላቂ ሰላምና ሰላም መረጋገጥና የመደመር መርሆችና እሴቶች መደመር እሴቶችን ይዘን በጉባኤያችን ያስተላለፍናቸው ውሳኔዎች እውን እንዲሆኑ ሁለንተናዊ ተሳትፏችሁና ድጋፋችሁን እንዳይለየን በታላቅ አክብሮት ጥሪያችንን እናስተላልፍላችኋለን። ሀገራዊ አንድነት ለሁለንተናዊ ብልጽግና፣ ዘላለማዊ ክብር ለትግሉ ሰማዕታት። መስከረም 25 2011 ሐዋሳ። አመሰግናለሁ።